ይሄ ነው ባል ማለት። የትዳርን ትርጉም ያወቀ ጠንቅቆ፣ ደግነት የሞላው ከክፋት ተላቆ፣ መጥፎን አስወግዶ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ ቤተሰቦቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የዛሬው መልእክት ባልን በተመለከተ ይሆናል ማለት ነው። እስኪ በቅድሚያ ባላችሁ ምን አይነት ባል ቢሆን ትመኛላችሁ? ይሄ ነው ባል ማለት። የትዳርን ትርጉም ያወቀ ጠንቅቆ፣ ደግነት የሞላው ከክፋት ተላቆ፣ መጥፎን አስወግዶ በበጎነት ደምቆ፣ በፍቅር የሚኖር ቤቱ የደመቀ፣ ሚስቱን ከማስከፋት የተጠነቀቀ፣ በጥብጦ የጠጣ የፍቅርን ጭማቂ፣ ውድ ባለቤቱን ዘወትር ናፋቂ፣ ሙሉ እንቅስቃሴው ለሚስቱ የሚመች፣ ለእርሷ ምንም ቢሆን ሁሌም የማይሰለች፣ የሱና ጠበቃ የተውሂድ ሰባኪ፣ ከቢድዓ ከሽርክ የሌለው ንክኪ፣ በእውቀት የተካነ እጅጉን የነቃ፣ የመዝሀበል ሐቅ የሱና ጠበቃ፣ ጸባዩ ማራኪ እጅግ የረቀቀ፣ ንግግሩ ቁጥብ ኢልሙ የመጠቀ፣ በመልካም ትውስታ ስሙ የገነነው የመንሃጅ ጠበቃ ባል ማለት እሱ ነው። ጭቅጭቅ ንዝንዝ ፈጽሞ የማይወድ፣ ቆፍጣናና ጀግና በቃ ይሄ ነው ወንድ። ፈጣንና አስተዋይ እጅጉን ቀልጣፋ፣ ግሩም መልከቀና አቋመ ዘንጣፋ፣ ሚስቱ ካይኑ ስትርቅ ቅናት የሚይዘው፣ እውነተኛ ፍቅር የሚወዘውዘው። አልቃሻ ሚስኪን ሲያሳዝን፣ ሚስቱ ስትናፍቀው የሚፈሰው እንባው፣ ያሳለፈው ጊዜ ሆዱን እያባባው፣ በቃ ይሄ ነው ለኔ ባልነት የገባው። ከቤት እስኪመጣ ከስራ ቆይቶ፣ ሲቃ የሚይዘው ናፍቆቱ በርክቶ፣ ስለ እርሷ የሚጨነቅ ሁሉን ነገር ትቶ፣ በሆነ አጋጣሚ ከጠፋች ከጎኑ፣ የትዳር አጋሩ የመውደድ ልሳኑ፣ በልቶና ጠጥቶ ምንም የማይመስለው የትዳር አጋሩ ናፍቆት እያየለው፣ ሁሌም የፍቅር ሰው መውደድ የተጠማ፣ መልክና ቁመናው ውብ ማራኪ ዞማ። የባልነት መስፈርት ሸርጡ የተሟላ፣ ቃሉ የማይታጠፍ ከገባ መሐላ፣ ከሚስቱ በስተቀር የማያስብ ሌላ፣ ጀግና መልከ መልካም ገራገር ሸበላ። ህዝቦቹ በአንድ ድምፅ የመሰከሩለት፣ መልካም ሰው ነህ አንተስ ብለው ያዜሙለት፣ የሰውነት ሚዛን ይሄ ነው ባል ማለት። ባል ሆይ፣ ለሚስትህ መልካምና ጥሩ ሰው በመሆንህ ምክንያት አላህ ዘንድ የሰው ሁሉ ምርጥና በላጭ መሆን እንደምትችል ታውቃለህ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከእናንተ በላጭ ሰው ማለት ለቤተሰቡ ለሚስቱ መልካም የሆነ ሰው ነው። እኔ ለቤተሰቤ ከእናንተ በላጫችሁ ነኝ። ከሙእሚኖች መካከል ኢማናቸው የበለጠ የሞላው ያማረ ባህሪ ያላቸው ሰዎች ናቸው። ከእናንተ መካከል ብልጫ ያላቸው ደግሞ ለሚስቶቻቸው ምርጥ የሆኑት ናቸው። ወንዶች ጥሩ ሚስት እንደሚያስፈልጋቸው ሁሉ ሴቶችም ጥሩ ባል ያስፈልጋቸዋል። በሁለቱም ወገን ትዳር ሲታሰብ ጥሩ ጓደኛ ወይንም የህይወት አጋር የሚሆን ሰው ማግኘት ዋናውና አሳሳቢው ጉዳይ ነው። ታዲያ የጥሩ ባል መገለጫ ባህሪዎች ምንድን ናቸው? ከጥሩ ባል መገለጫዎች መካከል በሁሉም ነገር አላህን ይፈራል። ከሚስቱ ጋር በጥሩ ስነ ምግባር ይኗኗራል። በተቻለው ያክል ቃሉን ይሞላል። ለሚስትና ለልጆቹ መልካም አርአያ ይሆናል። ንግግርና ተግባሩ አንድ ነው ወይንም አታላይ አይደለም። ሚስቱን ያከብራል፣ ለሷ ያለውንም ፍቅር ይገልጻል። ሸሪዓ የሰጣትን ሀቅ ይጠብቃል። ዘመድና ቤተሰቦቿን ያከብራል። በሆነ ባልሆነው አይጨቃጨቅም። ትርፍ ቃል ከመናገር በመታቀብ በመልካም ንግግሮቹ ሚስቱን ያስደስታል። ሚስቱን አላህን እንድትታዘዝና ዲኗን እንድታውቅ ይገፋፋል፣ ያግዛታልም።
ስትደሰትም ይሁን ስትከፋ ስሜቷን ይጋራል። ከሚስቱ ጋር በመተባበር ልጆቹን በኢስላማዊ አደብና እውቀት ቀርጾ ያሳድጋል። ሚስቱ ጥሩ እንድትለብስለትና ጥሩ እንድትሸትለት እንደሚፈልገው ሁሉ እርሱም ከእሷ ጋር ሲሆን ይሄን ያደርጋል። የመላ ሰውነቱን ንጽህናም ይጠብቃል። ቤቷን ሳትጎዳ ቤተሰቦቿን መጠየቅ ስትፈልግ ከመፍቀድም አልፎ የሚያስፈልጋትን ነገር እንደ አቅሙ ያሟላላታል። ለቤቱ በቂ ወጪ ያደርጋል። ለልጆቹና ለእሱ በምታደርጋቸው ነገሮች ሁሉ ያመሰግናታል። ድንበር ሳያልፍ አለባበሷን፣ ገጽታዋንና የምትሰራቸውን ምግቦች ያደንቃል። በሁሉም ነገር ላይ እርጋታና ትዕግስት ተላብሶ ይኖራል። አለመግባባትና ግጭቶች ሲፈጠሩም ሚስቱን እንደ እህቱ በመቁጠርና ለሷ በማዘን ችግሩን ለመፍታት ብዙ ነገሮችን በመተውና ቁጣውን ዋጥ በማድረግ መፍትሄ ይፈልጋል። አላህ ጥሩዎች ያድርገን። ላገቡትም ላላገቡትም መልካምና ስኬታማ ትዳር ይወፍቀን።